ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ዑራኤል ሊቀ መላእክት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 22 አባቷ የፋርሱ ንጉሥ ሳቦር አንገቷን በመሰየፍ በሰማዕትነት የገደላት ቅድስት አክሱ እረፍቷ ነው። ዳግመኛም በዚህች ዕለት ወንድሟ ቅዱስ ኮቶሎስ ሰማዕትነቱን በድል ፈጸመ። እርሱንም አባቱ ንጉሥ ሳቦር በፈረሶች ጅራት ላይ አስሮ ፈረሶቹን በተራራዎች ላይ በማስሮጥ ስጋው ተቆራርጦ መሬት ላይ እስኪበተን ድረስ በማሰቃየት በሰማዕትነት የገደለው ነው። ሰማዕቱ ቅዱስ ጣጦስ እረፍቱ ነው። ቅዱስ ዮልዮስ በሰማዕትነት አረፈ። የንጉሥ ሳቦር ልጆች ቅዱሳን ሰማዕታት ኮቶሎስና እህቱ አክሱ የፋርሱን ንጉሥ ሳቦር እሳትን የሚያመልክና ክርስቲያኖችን የሚገድል ስለነበረ የክርስቶስን ስም የሚጠራ በወቅቱ አልነበረም። የአንዲቱ አገረ ገዢ የነበረው ጣጦስ የተባለውም ሰው የፋሪሱ ንጉሥ ልጅ የኮቶሎስ የቅርብ ወዳጁ ነበረ። ጣጦስም ክርስቲያን መሆኑን ለንጉሱ ነገሩት። ንጉሱም ይህንን ሲሰማ ጣጦስ እንደተባለው የእውነት ክርስቲያን መሆኑን ያረጋግጥለትም ዘንድ ሌላኛውን መኮንን ወደ ጣጦስ ዘንድ ላከው። ክርስቲያን ሆኖ ከተገኘም ይዘው እንዲያሰቃዩ ታዘዘ። የንጉሱ ልጅ ኮቶሎስም ይህንን ሲሰማ ወደ ጣጦስ ዘንድ ሄደ። መኮንኑም ከከተማዋ ደርሶ ጣጦስን አገኘውና እንደተባለው የእውነት ክርስቲያን መሆኑን አረጋገጠ። ንጉሱ እንዳዘዘውም ጣጦስን ይዞ ማሰቃየት ጀመረ። መጀመሪያ በሚነድ እቶን እሳት ውስጥ በመክተት ተቃጥሎ እንዲሞት ቢያደርገውም ቅዱስ ጣጦስ ግን በእሳቱ ላይ በመስቀል አምሳለ ቢያማትብበት እሳቱ ወዲያው ጠፋ። ጓደኛው ኮቶሎስም ይህንን ተአምር ባየ ጊዜ እጅግ አድንቆ ጣጦስን ይህንን ስራ እንዴት ተማርከውና አወቅከው አለው። ጣጦስም ይህ ከስራ የተገኘ አይደለም፣ ክብር ይግባውና በጌታችን በኢየሱስ ክርስቶስ ኃይል የሚደረግ ነው አለው። ጣጦስም እንግዲህ እንዲህ ያለ በክርስቶስ ማመን ሲያስተምረው ኮቶሎስም እኔም በክርስቶስ የማመን ከሆነ እንዲህ ልሰራ እችላለሁን ብሎ ጠየቀው። ጣጦስም በእርሱ ካመን ከዚህም የሚበልጥ ታምር ታደርጋለህ አለው። ኮቶሎስም ወዲያው አመነ። ኮቶሎስም ካመነ በኋላ እሳቱን በእጥፍ አስነድዶ በመስቀል ምልክት ቢያማትብበት እሳቱ ወዲያው ወደ ኋላ 12 ክንድ ያህል ተመለሰና ጠፋ። ከዚያም በኋላ ታዝዞ የመጣው መኮንኑ ጣጦስና ልጁ ኮቶሎስ ያደረጉትን ተአምር ለንጉሱ ሳቦር ጻፉለት። ንጉሱም ጭፍሮቹን ልኮ ወደ እርሱ አስመጣቸው። ቅዱስ ጣጦስንም ራሱን በሰይፍ አስቆረጠው። ንጉሱ ሳቦር ልጁን ኮቶሎስን ካመነበት እምነት ለማስካድ ሞክሮ ልጁ እምቢ ቢለው አባቱ እጅግ ይዞ አሰቃየው። እርሱም ካሰቃየውም በኋላም ወደ ሌላኛው ስቃይ ለሌላ መኮንን አሳልፎ ሰጠው። ያም መኮንን ቅዱስ ኮቶሎስን በጽኑ አሰቃየው። በኋላም እስር ቤት ጣለው። ቅዱስ ኮቶሎስም ታስሮ ሳለ አክሱ የተባለች እህቱን አባቷ መክሯትና ልኳት ትሸነግለውና ወደ ቀድሞ እምነቱ ትመልሰውም ዘንድ ወደ እስር ቤት ላካት። ነገር ግን ቅዱስ ኮቶሎስ እህቱን አክሱንም አስተምሯት አሳመናት። እርሷም ወደ አባቷ ተመልሳ በመሄድ አባቴ ሆይ ለእኔና ለወንድሜ ለኮቶሎስ የሆነውን ላንተም ደግሞ ቢደረግልህ ይሻልሃል። ክብር ይግባውና ሰማይና ምድርን በውስጣቸውም ያለውን ሁሉ ከፈጠረ ከጌታችን ከኢየሱስ ክርስቶስ በቀር ሌላ አምላክ የለምና ብላ መሰከረች። ንጉሱ አባቷም ይህንን ነገር ከሴት ልጁ በሰማ ጊዜ እጅግ ተቆጥቶ ነፍሷን በእግዚአብሔር እጅ እስከሰጠች ድረስ ጽኑ ስቃይን ካሰቃያትም በኋላ ምስክር ሆና ሰማዕትነቷን ፈጽማ የክብር አክሊልን ተቀበለች። ወንድሟን ቅዱስ ኮቶሎስን ግን በንጉሥ አባቱ ትእዛዝ በፈረሶች ጅራት ላይ አስረው ፈረሶቹን በተራራዎች ላይ አስሮጧቸው። የቅዱስ ኮቶሎስም ስጋው ተቆራርጦ ተበተነ። ነፍሱንም ጌታችን በክብር ተቀበላት። የቀረ ስጋውንም ወደ ሶስት ቦታዎች ቆራርጠው የሰማይ ወፎች ይበሉትም ዘንድ በተራራው ላይ ጣሉት። ወታደሮችም ሲመለሱ የሰማዕታትን ስጋ ይወስዱም ዘንድ በሀገር አቅራቢያ ያሉ ቄሳውስትና ዲያቆናት እግዚአብሔር አዘዛቸው።
እነርሱም የቅዱሳኑን ሥጋ ወስደው የመከራው ወቅት እስኪያልፍ ድረስ በመልካም ቦታ አስቀመጧቸው። በኋላም ያማረች ቤተ ክርስቲያን ሰርተው በዚያ አኖሩት። ከሥጋቸውም ብዙ አስገራሚ ታምራት ተፈጽመው ታዩ። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ሰማዕቱ ቅዱስ ዮልዮስ። ይህም ቅዱስ አቅፋሐስ ከሚባል አገር የተገኘ ሰማዕት ሲሆን በጌታችን ትእዛዝ የቅዱስ ሰማዕታትን አጽም ሲሰበስብ ገድላቸውንም ሲጽፍ ስጋቸውንም ገንዞ ወደ ሀገራቸው ይልክ ዘንድ የተመረጠ ነው። እግዚአብሔር በከሃዲያኑ መኳንንት ላይ የልብ መታወርን ስለመጣባቸው እነርሱ የገደሏቸውን የሰማዕታቱን አጽም ቅዱስ ዮልዮስ እየሰበሰበ ወደ ሀገራቸው እያከበረ ሲልክና ሲያስቀምጥ መኳንንቱም ምንም አይናገሩትም ነበረ። ስለ አምልኮ ጣዖታታቸውም አያሰግዱትም ነበር። ቅዱስ ዮልዮስ ጽሕፈትን የሚያውቁና የሚጽፉ 300 አገልጋዮች ስለነበሩትም የሰማዕታቱ ገድል እየተከታተሉ ይጽፉለት ነበር። እርሱም በስቃይ ላይ ያሉ ሰማዕታትን ያገለግላቸዋል፣ ቁስላቸውን ይጠርግላቸዋል። ሰማዕታቱም ከመረቁት በኋላ አንተም ስለ ጌታችን ኢየሱስ ክርስቶስ ስም ደምህ ይፈስ ዘንድ አለህ፣ ከቅዱሳን ሰማዕታት ጋር ትቆጠራለህ እያሉ ትንቢት ይነግሩት ነበረ። የዲዮቅልጥያኖስም የግዛቱ ዘመን በተፈጸመ ጊዜ ሰማዕታቱ ስለ ቅዱስ ዮልዮስ የነገሩትን ትንቢትም ይፈጽም ዘንድ ጊዜው ደረሰ። ጌታችንም ቅዱስ ዮልዮስን ወደ ደቡባዊ ግብፅ ግሙኑዲ ሄዶ በከሃዲው አርማኒዎስ ፊት መስክሮ ሰማዕትነቱን ይፈጽም ዘንድ አዘዘው። ቅዱስ ዮልዮስም ወደ ከሃዲው መኮንን አርማኒዎስ ዘንድ ሄዶ በፊቱ የጌታችን ክብር መሰከረ። አርማኒዎስም ይዞ ብዙ ጊዜ አሰቃየው። ነገር ግን ከመከራው በኋላ ጌታችን ፍጹም ጤነኛ እያደረገ ይፈውሰው ነበረ። ከዚያም በኋላ ለአምላክቶቻቸው በግድ ሊያሰግዱት ቅዱስ ዮልዮስን ይዘው ወደ ጣዖቱ ቤት በሄዱ ጊዜ ቅዱስ ዮልዮስም ምድር አፏን ከፍታ ጣዖታቱን ትውጣቸው ዘንድ ወደ ጌታችን በጸለየ ጊዜ 70 ጣዖታትና 130 የሆኑ ካህናቶቻቸው ምድር አፏን ከፍታ ውጣቸዋለች። ይህንንም ያዩ ሁሉ በቅዱስ ዮልዮስ አምላክ አምነናል ብለው በመጮህ በጌታችን አመኑ። መኮንኑ አርማኒዎስም እኔም በቅዱስ ዮልዮስ አምላክ አምኛለሁ ብሎ በጌታችን አመነ። ከዚያም በኋላ መኮንኑ አርማኒዎስ ከቅዱስ ዮልዮስ ጋር ወደ አትሪብ ሄደው በአትሪቡ መኮንን ፊት የጌታችንን ክብር መስክረዋል። የአትሪቡ መኮንንም ይዞ እጅግ አሰቃያቸው። ይልቁንም ቅዱስ ዮልዮስን እጅግ በማሰቃየት እስከ ሞት ያደረሰው ቢሆንም ጌታችን ፍጹም ጤነኛ አድርጎ ፈወሰው። በአንዲት ዕለትም የጣዖቶቻቸው በዓል በሆነ ጊዜ በሽልማት ሁሉ ሸልመው አሳምረው በመብራትና በዘንባባ አስጊጠዋቸው በማግስቱ መጥተው በዓላቸውን ለማክበር ተዘጋጅተው አደሩ። ቅዱስ ዮልዮስም ይህንን ሲያይ እነዚያ ጣዖታት ይጠፉም ዘንድ ወደ ጌታችን በጸለየ ጊዜ ጌታችን መልአኩን ልኮ የጣዖታቱን ራስ ራሶቻቸውን ቆርጦ ጣላቸው፣ ቤቱንም ሁሉ አቃጠለው። በማግስቱም እንደ ልማዳቸው የጣዖቶቻቸውን በዓላቸውን ሊያከብሩላቸው በከበሩ ልብሶች ተሸልመው ሲመጡ ጠፍተውና ተሰባብረው አገኟቸው። በዚህም ጊዜ የጣዖታቶቻቸውን ድካም አወቁና ራሳቸውን ማዳን ያልተቻላቸው እነዚህ ጣዖታት እንዴት እኛን ማዳን ይችላሉ ብለው ራሳቸውን ጠየቁ። ከዚያም በኋላ ወደ ቅዱስ ዮልዮስ ቀርበው ተማሩና በጌታችን አመኑ። ይሄኛውም የአትሪቡ መኮንን በጌታችን አመነ። ከዚያም በኋላ ቅዱስ ዮልዮስ ጡዋ ወደምትባል አገር ሄዶ መኮንኑን ሰይፈኝና ሰማዕትነቴን ፈጽምልኝ አለው። መኮንኑም እኔ ይህንን በአንተ ላይ ማድረግ አልችልም በማለት እምቢ ቢለው ቅዱስ ዮልዮስ ተከታዮቹን ሰይፍ አስይዞ ሊያስፈራረው ሞከረ። ተከታዮቹም ሰይፍ ይዘው ሄደው ሁላችንንም ሰማዕትነታችንን ፈጽምልን አሉት። ነገር ግን መኮንኑ እምቢ ቢላቸው ቅዱስ ዮልዮስ በጸሎቱ መኮንኑ ላይ እርኩስ መንፈስ እንዲያድርበት አደረገና ልቡን ወደ ክፋትና ጭካኔ እንዲያዘነብል አደረገው። ከ500 በላይ የሚሆኑ የቅዱስ ዮልዮስ አገልጋዮችም ሰይፍ መዘው በመስጠት እንዲገድላቸው አስገደዱት። እርኩስ መንፈስም በመኮንኑ ላይ አድሮበታልና የግድያ ደብዳቤያቸውን ጻፈላቸው። ወዲያው ሁሉም ተከታዮቹ በየተራ እየሄዱ ተሰየፉ። ቅዱስ ዮልዮስም ከልጁ ቴዎድሮስና ከከበረ ወንድሙ ዮንያስና ከ500 አገልጋዮቹ ጋር አንገቱን በመሰየፍ ሰማዕትነቱን ፈጸመ። የግሙንዲውና የአትሪብ መኮንኖችም እንዲሁ ተሰይፈው በሰማዕትነት አረፉ። ከሕዝቡም ውስጥ በጌታችን ያመኑ በአጠቃላይ ቁጥራቸው 1500 ሰዎች ሰማዕት ሆነው በመሰየፍ የክብር አክሊልን ተቀዳጁ። ምዕመናንም ቅዱስ ዮልዮስን የልጁንና የወንድሙን ስጋቸውን አንስተው በክብር ወደ እስክንድርያ አገር ወስደው ውብ የሆነች ቤተ ክርስቲያን ሰርተው በውስጡ አኖሩ። ከስጋቸውም ታላላቅ የሆኑ ብዙ ድንቅ ድንቅ ታምራት ተደረጉ። የቅዱስ ዮልዮስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝንህ፣ መብራቴንም ይዤ ባልጠበቅህ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ።